እንዴት ነህ? ደህና ነህ? ኧረ አለሁ እኔ። ደህና ነህ? ኧረ እግዚአብሔር ይመስገን።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ይብዛ እያልኩ፣ እንግዲህ አንድ ነገር አስቀድሜ ለመናገር ያህል እንደጠፋ አውቃለሁ። ከሚዲያ ላይ ራሴን ለተወሰነ ጊዜ ጠፋ ብዬ ያለው አውቃለሁ። ነገር ግን ለፈለጋችሁኝ በእውነት በእውነት ከልብ ላመሰግን እወዳለሁ። በአጠቃላይ ግን ያው ፕሮግራም ይዤላችሁ ለእናንተ የቀረብኩት እንግዲህ አጠር አጠር ያሉ ፕሮግራሞችን አጭር ደቂቃ አለ አብራችሁኝ እንድትከታተሉ በአክብሮት ስም እጠይቃለሁ። እስኪ ፕሮግራሞችን ለማስታወቅ ያህል እንግዲህ እናንተን ዘና ፈታ ያደርጋሉ፣ ይልቁንም ደግሞ ትማሩበታላችሁ ያልኩትን ፕሮግራም ለእናንተ እንዲህ ባለ መልክ ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ነገር ግን ለዚህ ቻናል አዲስ ከሆናችሁ like አድርጋችሁ እንድትጀምሩ በአክብሮት እጠይቃለሁ። ለዚህ ቻናል አዲስ ከሆናችሁም subscribe እንድታደርጉ በአክብሮት ጋበዝኳችሁ። ወደ ፕሮግራሙ።
ገርማችሁ ነገር ማለት ነው። ባዮሎጂ ብለው የሚያስተምሩን ትምህርት ከቤተ ክርስቲያናችን ጋር ስናገናኘው በባዮሎጂ አስተምሮ ያለ ወንድ ዘር ልጅ አይወለድም። ክርስቶስ ግን ይህን ሽሮታል።
የሚቀጥለው ፕሮግራም እንግዲህ እንደምትመለከቱት በባህር መረማመዱን በፊዚክስ ማለት gravity፣ በመቀጠል ደግሞ መወለድን ያለ ወንድ ዘር መወለድን በባዮሎጂ፣ ሌላው ደግሞ ውሃ ወይን ጠጅን ውሃን ወደ ወይን ጠጅ የመቀየሩን እንግዲህ ኬሚስትሪን ልጆቹ እንዴት አድርገው እንዳስረዱን የምንመለከትበት ነገር ነበር ማለት ነው። ስለዚህ ይህንን ድንቅ ምስክርነትን አይተን እንመጣለን ማለት ነው። እስኪ ተመልክተን እንምጣ።
ገርማችሁ ነገር ማለት ነው። ባዮሎጂ ብለው የሚያስተምሩን ትምህርት ከቤተ ክርስቲያናችን ጋር ስናገናኘው በባዮሎጂ አስተምሮ ያለ ወንድ ዘር ልጅ አይወለድም። ክርስቶስ ግን ይህን ሽሮታል አይደለ? በኬሚስትሪ ደግሞ ውሃ በምንም ታምር ወይን ጠጅ አይሆንም። ክርስቶስ ግን በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀይሮታል። በፊዚክስ አስተምሮ ያለ gravity መኖር አይቻልም። ክርስቶስ ግን ባህር ላይ ተራምዷል።
ከልብ እናመሰግናለን። እንግዲህ ድንቅ ምስክርነትን ወንድሞቻችን እንደዚህ ባለ መልክ ገልጸውታል። ሌሎችም በተለያየ አይነት መንገድ የሚገልጹበት ሁኔታ ሊኖር ይችላል ማለት ነው። ሌላውና የመጨረሻ ቪዲዮ የምንመለከተው እንግዲህ በፍቅር ግንኙነት መካከል ብሎ ወንድማችን ይመክረናል። እስኪ አድምጠን እንምጣ።
እንደምንድናችሁ ሳ relation ላይ ቆይታችሁ፣ ግንኙነት ላይ አብራችሁ ጊዜ አሳልፋችሁ፣ ከዛ ከእናንተ የተሻለ ሰው አግኝቻለሁ ወይም እናንተ ለእኔ አትበቁኝም አትመጥኑኝም ብለው ጥለዋችሁ ከሄዱ በኋላ እናንተ ታሽታችሁ፣ ደክማችሁ፣ ቆስላችሁ፣ ታማችሁ ስትድኑ፣ ከጊዜ በኋላ ስትድኑ እነዛ ሰዎች፣ ጥለዋችሁ የሄዱት ሰዎች ተመልሰው ከመጡ አንድም የሄዱበት ነገር አልተሳካላቸውም፣ ሁለትም ማገገማችሁን ስላልወደዱት ሊጨርሷችሁ ነው የመጡት።
ወንድማችን ይህንን ብለው ይነግረናል ማለት ነው፣ ይመክረናል ማለት ነው። እስኪ የእናንተንም ሀሳብ አስተያየት እስኪ በ comment ጻፉልኝ፣ በ comment ጻፉልኝ። ምክንያቱም ትክክል ነው ትክክል አይደለም፣ እስኪ የራሳችሁንም ሀሳብ አስገብታችሁበት comment የምትጽፉበት ነገር ይኖራል ማለት ነው። ነገር ግን ያው አስቀድማችሁ ፕሮግራሙ ከተመቻችሁ እንግዲህ like እንዳይረሳችሁ፣ ሀሳብ አስተያየታችሁንም በ comment ለሌሎች ያስተምራል ካላችሁ እንግዲህ share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ለዚህ ቻናል አዲስ ከሆናችሁ፣ ዝም ብላችሁ የምትሰሙኝ ከሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ሰላም ሁኑልኝ።